አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾቼ፣ ዛሬ ትንሽ ወጣ ባለ መረጃ ነው የተገናኘ ነው። ለእናንተ ይጠቅማል ብዬ ስላሰብኩኝ ይህን መረጃ ላካፍላችሁም ወደድኩኝ። በመጀመሪያ ግን በጣም ላመሰግናችሁ እወዳለሁኝ። Like ለምታደርጉ፣ share ለምታደርጉ፣ በተለያዩ ማህበራዊ ሚዲያዎች በቲክቶክ፣ ፌስቡክ፣ ኢሞ፣ ዋትሳፕ፣ ቴሌግራምን ጨምሮ ለተለያዩ ሰዎች መረጃን share ለምታረጉልኝ የተከበራችሁ ሁሉ በቅድሚያ የከበረ ሰላምታዬን ለእናንተ ላቀርብ እወዳለሁ። ዛሬ ግን በተለያዩ የግል ምክንያቶች መረጃዎችን መስራት አልቻልኩኝም። ለእናንተ ይጠቅማል ያልኩትን ከአሁን በፊት ቀርጬ ያስቀመጥኩትን ቪዲዮ ግን ላካፍላችሁ እወዳለሁኝ። የነጻ شبكة ነው ዛሬ የማሳያችሁ። በተለይ ደግሞ ሳውዲ አረቢያ ላላችሁ ልጆች የነጻ شبكة እንዴት መጠቀም እንዳለባችሁ። ምናልባት የመዳም ቅመሞች ላትረዱኝ ትችላላችሁ። ብዙ ጊዜ በእነ መዳም ዋይፋይ ስለምትጠቀሙ እናንተ የ شبكة ችግር አለ እንዲህ ልትሉም ትችላላችሁ። ሳውዲ አረቢያ በውጭ የሚሰሩ ልጆች እና በባህር የመጡ ልጆች ወይም ደግሞ ዋይፋይ የሌለበት ቤት ያሉ ልጆች ግን ይህን ችግር በጣም ጠንቅቀው ያውቃሉ። እናንተም ቢሆን ከስራ ቦታ ለተለያዩ ነገሮች ልወጡ ትችላላችሁ። ወደ ውጭ ኢጃዛ ቤት ልትሄዱ ትችላላችሁ። እጅግ ወሳኝ ስለሆነ እና ብዙዎች በርካቶችም ስለጠየቁኝ ነው። በርካቶችም ስለጠየቁኝና ለበርካቶችም ደግሞ ላልጠየቁኝም እጅግ ትጠቅማለች ብዬ ስላሰብኩኝ ነው ይችን የነጻ data የማሳያችሁ። ያው ሳውዲ አረቢያ እንደምታውቁት በብር ከሆነ شبكة በጣም አስቸጋሪ ነው። እጅግ በጣም አስቸጋሪ ነው። Data ገዝቶ ለመጠቀም ግን እጅግ ውድ ነው። 10 GB እንኳ ለመሙላት ከ100 ሪያል በላይ ይጠይቃል። 100 ሪያል በላይ ከፍላችሁ ግን 10 GB እንደምትፈልጉት ዩቲዩብ ላይ ወይም ሌላ ማህበራዊ ሚዲያ ላይ ገብታችሁ እንደልባችሁ የምትጠቀሙበት አይደለም። ወር እንኳ አይደለም 15 ቀን አሟልቶ አያስጠቅምም። ቶቶሎ ነው የሚያልቀው። ምናልባት ኢሞና ዋትሳፕ ብቻ ተጠቅማችሁ ለወር ሊያገለግል ይችላል እንጂ አለበለዛ ከበድ ስለሚል። ሌላው ደግሞ አሁን አረፍ ስል ቀልቤን ከሳቡት መካከል የሸዋሮቢቷ ኗሪ የ14 ዓመቷ ኢክራም በህወሓት አሰቃቂ በደል ከደረሰባቸው ሴቶችም የምትመደብ ናት። ያው እንደምታውቁት በተለያዩ ሚዲያዎች ላይ ስለቀረበች በብዛት ታውቋታላችሁ። ከእሷ ጋር በተያያዘም የአዲስ አበባ ምክትል ከንቲባ ወይዘሮ አዳነች አቤቤ እጅግ ቀልቤን ከሳበው መካከል ነውና እሱንም በስተመጨረሻ ስለ እሷ አጭር ነገር እላችኋለሁ። ጋዜጠኛ መዓዛ መሐመድም እንደምታውቁት እስር ቤት ነበር ያለችው፣ ዛሬ ተፈታለች። ከሱ ጋር የተያያዙ መረጃዎችን እኔም ሁለቱ እንዳሰስ አደርግላችኋለሁ። በነገራችን ላይ እኔ በዚህን شبكة ነው የማሳያችሁ። በሌላ ሲም ካርድም እንደሚሰራ ነው application ኑ የሚናገረው። እውነት ለመናገር ግን እኔ ስላልሞከርኩት በዚህ ጉዳይ ላይ ምንም አይነት ማደናገሪያ ልላችሁ አልፈልግም። በዜን ያለውን ግን በተግባር የማሳያችሁ ይሆናል። ያልሞከርኩትንና ያላየሁትን ነገር ይሰራል ብሎ መናገር ስለሚከብድ ዜን ሲም ካርድ ያላችሁ 100% ይሰራል፣ ሞክሩት። Application ኗ እንደምታዩት ይቺ flower ሯ ያለችበት ላይ screen ላይ የምትታያችሁ ይቺ ናት። BDVPN ትባላለች። Application ስሟ ደግሞ BDVPN ነው የምትባለው። በነገራችን ላይ በዚች application ዙሪያ በርከት ያሉ application ኖች ተመሳስለው ተሰርተዋል። በዚህ ዙሪያ ላይ ለአንድ ጓደኛ ነግሬው አውርድና ተጠቀም ምናምን ብዬው የዚችን አይነት ተመሳሳይዋን አውርዶ አይሰራም አለኝ። እና እንደዚህ አይነት ነገር እንዳታዩ በደንብ አድርጌ ልዩነታቸውንም የማሳያችሁ ይሆናል። በመልክም በሁሉም አንድ አይነት ቢሆኑም የዚች አይነት ሁና ተመሳስለው የተሰሩ ሌሎች application ኖች አሉ። እነዛ አይሰሩም። ይች ናት የምትሰራው። አሁን እንዴት እንደምታወርዷት እንመልከትና ስለ አጠቃቀሟ ደግሞ በነገራችን ላይ እጅግ ቀላል ነው አጠቃቀሟ። ስለ አጠቃቀሟ እንመለከታለን። ቀጥታ Play Store ትገባላችሁ። በዚህ መልኩ ከገባችሁ በኋላ flower ሯ ጋር እዚህ ጋር እንደምታዩት BD VPN ብላችሁ ትጽፋላችሁ። BD VPN ብላችሁ ትጽፋላችሁ። አሁን እንግዲህ ልዩነታቸውን ላሳያችሁ ነው። የመጀመሪያው ጋር BD VPN የሚል መጥቷል። የመጀመሪያው ጋር ሁለተኛው ጋር ደግሞ BD VPN Pro የሚል መጥቷል። አሁን የሁለተኛውን እንኳ ብዙዎች እዚህ ጋር እንዳትሸወዱ ስለፈለኩኝ ነው። አሁን ይቺ application BD VPN Pro ነው የምትባለው። ከዛች ጋር ተመሳሳይ ነው፣ ሁሉ ነገሯ ተመሳሳይ ነው። ግን ይቺ አትሰራም። ይቺ በፍጹም አትሰራም። እኔ አሁን ለማሳያችሁ شبكة ይቺ አትሰራላችሁም። ስለዚህ ትመለሱና ማንኛዋን ትነካላችሁ። አሁን ያኛውን search ስላረኩት መጀመሪያ ላይ ተቀምጧል። እናንተ የምትጠቀሙት ልጅ ሁለተኛዋ ጋር የምትታያችሁ BD VPN የምትለዋ ብቻ ከኋላ ምንም አይነት ጽሑፍ የሌላትን ይችን ነካ ስታረጉ በዚህ መልክ ትመጣላችኋለች። ያው እኔ download ስላረኳት open ነው የምትለው፣ download አድርጊያታለሁ እና እናንተ ጋር ግን download ሳታረጓት ከቀራችሁ download የሚል ነው የሚመጣላችሁ። Download ታረጓትና download ታረጋችሁት በኋላ ቀጥታ እዚህ ጋር open የሚለውን open ብላችሁ ትከፍታላችሁ። እኔ አሁን ሸበካዋን እየተጠቀምኩባት ስለሆነ እንዳጠቃላይ እንደዚህ ነው የምትመጣላችሁ። እናንተ ጋር በዚህ መልክ ነው የምትመጣላችሁ። እዚህ ጋር ምናልባት የሆነ add ምናምን የሚል ነገር ሊመጣላችሁ ይችላል። ስልክ ሊጠይቃችሁ ይችላል። ስልካችሁን አስገብታችሁ accept እና skip የሚል ነገር ስለሚመጣ accept በሉ። ስልካችሁን አስገብታችሁ ብዙ ላይ አይጠይቅም። ከጠየቃችሁ አጋጣሚ አንዳንድ ልጆች ጠየቀን ያሉ ልጆች ስላሉ ምናልባት ከጠየቃችሁ ደግሞ ስልካችሁን አስገብታችሁ skip ትሉታላችሁ። ከዛ በኋላ የምትሰሩት የመጀመሪያ እርምጃ እዚህ ጋር ነው። Select server የሚለው ጋር ትነካላችሁ። የመጀመሪያው ጋር እዚህ እንደምታዩት select server የሚል አለ። Select server የሚለውን ከነካችሁ በኋላ ቀጥታ እኒህ የምታዩቸው ዝርዝር ይመጣሉ። አሁን እዚህ ሞባይሌ ይላል። ሞባይሌ ተጠቃሚ ሆናችሁ ሞባይሌ እኔ አልሞከርኩም፣ ይሰራል አይሰራም አላችሁ። ምክንያቱም እኔ ሲም ካርዱም ስለሌለኝ ሞባይሌ አልሞከርኩትም። ስለዚህ እኒህ ዝርዝሮች ይመጡላችኋል። እኒህ ዝርዝሮች ሲመጡ መጨረሻ አካባቢ ትሄዱና እዚህ በሁለቱ ነው የምትጠቀሙት። ለዚህ Zen Free፣ Zen Free New የሚል አለ። ከሁለቱ አማራጭ አንዱ ነው የምትጠቀሙት። Zen Free የሚለውን ብትጠቀሙት ግን የተሻለ ነው። ከመጨረሻው ሁለተኛ ላይ ያለውን Zen Free የሚለውን ብትጠቀሙት የተሻለ፣ እኔ ያየሁት የተሻለ እሱ የተሻለ ይሰራል። ከመጨረሻውም በላይ ይሄኛው የተሻለ ይሰራል ማለት ነው። ስለዚህ Zen Free የሚለውን ትነካላችሁ አንዴ። ያው እንደምታዩት እዚህ ጋር Zen Free ብሎ መጣ። ከዛ ሁለተኛ የምትነኩት እዚህ ጋር ነው። Zen Free ነው የሚል አለ። እኔ ስላሰርኩት ነው። ለእናንተ ሌላ ነገር ሊመጣላችሁ ይችላል። እቺን ቀስቷን ከጎን ጋር ያለችዋን እዚህ ጋር flower ያለችባትን ቀስቷን ነካ አድርጋችሁ በዚህ አማራጭ ይሰጣችኋል። ዜን በጣም ብዙ አማራጭ ነው የሚሰጣችሁ። እንደምታዩት ይሄ ሁሉ Zen Free New፣ Zen Free New እያለ ከ1 እስከ 13 አማራጭ ይሰጣችኋል። ይህ በጣም ነው የሚጠቅመው። አንዱ ባይሰራላችሁ አንዱ ላይ፣ አንዱ ባይሰራላችሁ የተወሰነ ሰዓት ሰርቶ ራሱ አንዱ ቢያቆምባችሁ ሌላኛው ላይ ትቀይሩታላችሁ። እና በጣም ነው የሚሰራው። ፈጣን ነው ሸበካውም ዝም ብሎ አይደለም። እኔ አሁን አንዱ ላይ ላርገው፣ ለእናንተ ለማሳየት ያህል አንዱ ላይ ላርገው። በቃ ደስ ያላችሁን እናንተ ማድረግ ትችላላችሁ። እስኪ እኔ አሁን Zen Free 13 የሚለውን ልንካው። እዚህ ጋር Zen Free 13 የሚለውን ልንካው። ይሄው እንደምታዩት እዚህ ጋር የፈለጋችሁትን አማራጭ መጠቀም ትችላላችሁ። አንዱን እምቢ ካላችሁ ወደ አንዱ እየቀየራችሁ ሞክሩት። ስለዚህ ይሄኛውን Zen Free 13 የሚለውን ነካ አደርገዋለሁ። ከዛ ምንም አይነት ነገር አላደርግም። እዚህ ጋር start ነው የማደርገው። እዚህ ጋር start ነው የማደርገው። ግን ላሳያችሁ፣ አሁን እዚህ ጋር እኔ ላሳያችሁ ወጥቼ ምንም አይነት ሸበካ እንደሌለኝ እናንተ እራሳችሁ ለምሳሌ YouTube ላይ ልግባላችሁ፣ ምንም አይነት ነገር አያስገባም። እዩት፣ በደንብ እዩት። ምንም አይነት ነገር አያስገባም። ምንም አይነት ሸበካም የለኝም፣ አያስገባምም። ይሄ በምታዩት መልኩ black ነው። ወደ ተለያየ ቦታ ብንሄድ ምንም የሚሰራ ነገር የለም። በቃ ፌስቡክም ብሄድ ምናልባት አስሬው ስለነበረ የተወሰነ ነገር ሊያሳይ ይችላል ይሄ ከላይ እንጂ አሁን search ላርግ ምናምን ብል ምንም search አያደርግልኝም። Search ማድረግ አይችልም። እንደምታዩት black ነው። ስለዚህ አሁን ሳገናኘው ደግሞ ለውጡን እንመለስና application ኗ ላይ ለውጡን እንመልከት። በዚህ መልክ ነው ያለው። ያው ማስታወቂያዎች ሊመጡ ይችላሉ። ማስታወቂያዎቹን ተመልከቱ። ያው start የሚለውን ልነካው ነው። Start አረኩት። አሁን ከዚህ ጋር የሚመጣ አለ። እዚህ flower ዋጋ ጠብቁት፣ ይመጣል። ማስታወቂያ ይመጣላችኋል። በነገራችን ላይ ይህም ማስታወቂያ እስከ መጨረሻው ድረስ እዩት። ማስታወቂያው ሲመጣላችሁ በምታገናኙበት ሰዓት ማስታወቂያዎቹን እስከ መጨረሻው እዩት። ምክንያቱም ይጠቅማችኋል፣ ብዙ ሰዓት ይሰጣችኋል። አሁን እኔ ማስታወቂያ ስታዩ እዚህ ጋር አለ add time የሚል አለ እዚህ ጋር አሁን 3 ሰዓት ድረስ ነው የምትሰራው ሳታቋርጥ። ከዛ በኋላ ካለቀባችሁ ወይም ደግሞ ሰዓቱን ይህን ማስረዘም ከፈለጋችሁ add time የሚለውን ነክታችሁ አንድ ማስታወቂያ ስትመለከቱ ሰዓቱን እየጨመረላችሁ ይሄዳል። ከዛ ረጅም ሰዓት ትሰራለች ማለት ነው። ይኸው እዚህ ጋር እንደምታዩት ቁጥር እየቆጠረ ነው። VPN ኑ ተገናኝቷል። አሁን ቅድም YouTube ላይ ፌስቡክ ላይ ገብቼ አሳይቻችኋለሁ። አሁን ልመለስ እና ወደ YouTube እንግባ። YouTube ጋር እንግባ። ይኸው እንደምታዩት YouTube መጣ። ምንም አይነት ሸበካ የለኝም፣ አይታችኋል። ይሄው YouTube መጣ እንደምታዩት በጣም አሪፍ ሸበካ፣ እጅግ አሪፍ ሸበካ ናት፣ ፈጣን ናት። Copyright እንዳይዘኝ ራሴ ቪዲዮ ላይ ልግባ። Profile ን ጫን ብዬ ያው ራሴ ቪዲዮ ላይ አሁን ብገባ በዚህ መልክ መጣ። ስለዚህ ራሴ ቪዲዮ ላይ የመጀመሪያውን ቪዲዮ ልክፈተው። ይሄው እንደምታዩት እየሰራ ነው። Silent አድርጌው ነው ለእናንተ እንዳይረብሻችሁ ብዬ። ይሄው እየሰራ ነው ቪዲዮ እንደምታዩት ቪዲዮ። ስለዚህ በጣም እጅግ አሪፍ application ስለሆነች ይችን application እንዳታመልጣችሁ በጊዜ ተጠቀሙባት እላለሁኝ። ዛሬ ቀልቤን ከሳቡኝ መረጃዎች መካከል የዚችን የልጅ ሲቃ ያያችሁ፣ በሰዓቱ በጣም በርካታ ሰው አዝኖ ስለነበረ ይህም መረጃ ላካፍላችሁ። በአሸባሪው ኃይል በሸዋሮቢት የመደፈር አደጋ የደረሰባት አዲስ አበባ ዘመድ ጋር ተጠልላ ለምትኖረው የ14 ዓመት ታዳጊ ህፃን ሂክራም ያሲን የመኖሪያ ቤት አበርክተናል ብላለች ወይዘሮ አዳነች አቤቤ። ከዚህ ቀደም አባቱ የመቶ አለቃ ጌታቸው ሞረዳ በጦርነት ለተሰዋው ህፃን ቢንያም ጌታቸው እና ለ99 የዘማች ቤተሰቦች በተመሳሳይ የመኖሪያ ቤት ማስረከባችን ይታወሳልን ብላለች ወይዘሮ አዳነች አቤቤ። በኢትዮጵያ በተጣለው የአስቸኳይ ጊዜ አዋጅ በቁጥጥር ስር የዋለችው የሮሃ ቲቪ መስራች መዓዛ መሐመድ ከእስር መለቀቋም ታውቋል። መዓዛ ያለፉትን 39 ቀናት በአዲስ አበባ ፖሊስ ኮሚሽን ያሳለፈች ሲሆን ምንም አይነት ክስ ሳይመሰረትባትና ፍርድ ቤት ሳትቀርብ መቆየቷም ይታወሳል። በዛሬው ዕለት መለቀቋም ታውቋል። መዓዛ መሐመድ ፍርድ ቤትም ሆነ ምንም አይነት ክስ ሳይመሰረትባትም ቆይታለች። ያው ብዙዎች መዓዛ ስትፈታ የሚሉ ስለነበሩ እሱን መሰረት አድርጌ ላካፍላችሁ ብዬ ነው። ስለሰማችሁኝ ከልብ አመሰግናለሁ። ከሰዓታት በኋላ በተለያዩ በተለመዱ የዜና ቪዲዮዎች የምንገናኝ ይሆናል። በያላችሁበት ሁሉ ሰላሙን ለእናንተ ተመኘው። አሰላሙ አለይኩም ወራህመቱላሂ ወበረካቱ።